ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ጊቤ 3 ዘንድሮ ኃይል ማመንጨት ይጀምራል ተባለ። 243 ሜትር ቁመት በመያዝ ከአፍሪካ በግድብ ቁመት ቀዳሚ የሆነው፣ 10 ተርባይኖች የተተከሉለት፣ 11.8 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም ያለው፣ 1.6 ቢሊዮን ዶላር በጀት የፈጀውና 1870 ሜጋዋት ኃይል ያመነጫል ተብሎ የሚጠበቀው ግልገል ጊቤ 3 የውሃ ኃይል ማመንጫ ዘንድሮ ስራ እንደሚጀምር የውሃ መስኖና ኢነርጂ ሚኒስቴር ሚኒስትሩ አቶ አለማየሁ ተገኑ መናገራቸውን ብሉምበርግ ዘግቧል። በቅርቡ ይሄው ግድብ በውሃ መሙላት እንደተጀመረ ሲነገር የቆየ ሲሆን፣ በተለይ የመጪው ክረምት ዝናብ በታሰበው መልኩ አስተማማኝ ሆኖ የሚዘንብ ከሆነ ግድቡ ዓመቱ ሳይጠናቀቅ ወደ ኃይል ማመንጨቱ እንደሚገባ አቶ አለማየሁ መናገራቸውን ብሉምበርግ ጨምሮ ተናግሯል። በደቡብ ክልል በኦሞ ጊቤ ወንዝ ላይ የተሰራው ጊቤ 3 የኃይል ማመንጫ ኃይል ያመነጫል ተብሎ የሚጠበቅበት ጊዜ መራዘሙ ነው ሲነገር የቆየው። ይሁን እንጂ ገና በግንባታ ላይ ካለው የአባይ ግድብ ቀጥሎ በአገሪቱ በማመንጨት አቅሙ ትልቁ የሆነው ፕሮጀክቱ አሁን ላይ ስራ ይጀምራል መባሉ ለአገሪቱ ትልቅ ዜና እንደሆነ ነው ዘገባው ያተተው።